ሻሎም ሻሎም፣ ሰላም ለእናንተ ይሁን። ውድ የአባቴ ልጆች፣ ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። ሰላማችሁ በያላችሁበት ቦታ ይሁን። ዛሬ ከእግዚአብሔር ቃል አንድ ስፍራ ላንብብላችሁ። ሁላችሁም በዚህ ቃል ተባረኩ። እናም ደግሞ አንድ አጭር የሆነ ምሳሌ አለ። እሱንም ደግሞ እጠቀማና ከዛ በኋላ ጨርሳለሁ። ጌታ ዘመናችሁን ይባርክ። እንዲህ ይላል የእግዚአብሔር ቃል፣ ሮሜ ምዕራፍ 12 ቁጥር 1 እስከ 2 ላይ ያለውን ላንብብላችሁ። እንግዲህ ወንድሞች ሆይ፣ ሰውነታችሁ ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። ቁጥር 2፣ መልካም ደስ የሚያሰኝ ፍጹም የሆነው የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ክብር ለጌታ ይሁን። ይህንን ዓለም አትምሰሉ ይላል። መምሰልም አለ፣ አለመምሰልም አለ። ማብራት፣ ይሄ አምፑል ማብራትም ይችላል፣ አለማብራትም ይችላል። Light ን መስጣትም ይችላል፣ አለመስጣትም ይችላል። መንፈስ ስጋ የሚወደውን መንፈስ አይወድም፣ መንፈስ የሚወደውን ስጋ አይወድም። ሁለቱ ይጋጫሉ። ሁለቱ ይጋጫሉ። ብርሃን አለ፣ ጨለማ አለ። ጨለማ አለ፣ ብርሃን አለ። ይህ ሁለቱ ደግሞ አለ። ሐዋርያው ጳውሎስ እያለ ያለው በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ምን ለማለት ነው? በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ እያለ ያለው በእኛ ሕይወት ላይ? እኔ ድሮ በእኔ ሕይወት ላይ ሱስ የሆነብኝ ነገር ነበረ። በቃ ሱስ የሆነብኝ፣ እንደ ጣዖት የሆነብኝ ነገር ነበረ። ምንድን ነው ብትሉ እርሱም ኳስ ነው ለእኔ ማለት ነው። ኳስ ጣዖት የሆነብኝ ጊዜ ነው። በቃ ያኔ በቃ ጣዖት የሆነብኝ ምንድን ነው? እንዴት ነው ጣዖት የሆነብኝ ብትሉ፣ በየሳምንቱ ኳስ ባለበት ወይም ፕሪሚየር ሊግ፣ ላሊጋ፣ FA Cup፣ Carling Cup የሚባሉት ነገሮች አሉ። አሁን የምታውቃችሁ ልትኖሩ ትችላላችሁ። አሁን እያያችሁ ያላችሁት ወንድሞች፣ ጓደኞቼ ሁላችሁም ታውቃላችሁ። በቃ ጣዖት የሆነብኝ ነገር ይህ ነው። እንዴት ነው ጣዖት የሆነብኝ? ሁል ጊዜ በየሳምንቱ ኳስ የኔ ክለብ በሚጫወቱበት ጊዜ እንደምንም ኳሱ በቃ ጀመረ ማለት እኔው በፊት ለፊት ላይ ሄጄ ቁጭ ብዬ ምን ሆናለሁ? በቃ ማየት ነው። እንደምንም 90 ደቂቃ እስኪያልቅ ድረስ እየተንቀጣቀጥኩኝ ማየት ነው። በእኔ ክለብ ላይ ጎል ገባ ማለት የለሁበትም። በቃ ኧረ በስመ አብ፣ ኳሱን አይሰጥም ወይ ለዛ ሰው? እኔ ነኝ እያልኩኝ ያለሁኝ፣ ለቲቪ ነው እየተናገርኩ ያለሁኝ፣ ወይ ለእኔ ክለብ ተጫዋቹ ሳይሆን ለቲቪ እየተናገርኩኝ ነው። ጣዖቱን ነው እየተናገርኩ ያለሁኝ። በእኔ ህይወት ላይ ያኔ ጣዖት የሆነብኝ ነገር፣ ክብር ለጌታ ይሁን፣ እርሱን ነቅሎልኛል ጌታ። ምንድን ነው? ከዛ በቃ 90 ደቂቃ አለቀ። ክለቡ ወይም የኔ ክለብ ከተሸነፈ በቃ እየተጨነቅኩኝ ወደ ቤት ሄዳለሁ። ደርሳለሁ። በአልጋ ስር ከሆንኩኝ በኋላ ያንን ጎል የገባብኝን ወይም ጎል ያስገባውን ሰው እያሰብኩኝ፣ ተጫዋቹን እያሰብኩኝ አድራለሁ። ጣዖት የሆነብኝ ነገር። ይህንን ዓለም አትምሰሉ ይላል ቃሉ ላይ ስናገር። ይህንን ዓለም አትምሰሉ ማለት በህይወታችን ላይ፣ በዘመናችን ላይ፣ በኑሯችን ላይ ብዙ አይነት ጣዖት የሆነ ዘረኝነት፣ ሃይማኖተኝነት፣ ጎሰኝነት እናም እርስ በራስ እኔ ሀዲያ፣ እኔ ከምባታ፣ እኔ ጉራጌ፣ እኔ አማራ፣ እኔ ትግራይ፣ እኔ ይሄ ይሄ፣ እኔ ኦሮሞ፣ እኔ በቃ በዚህ ሁኔታ እኛ በዘረኝነት ተሞልተናል። እርሱን መንቀል አለብን። ያንን መንቀል አለብን ከህይወታችን። አንዳንድ ጊዜ በቃ እግዚአብሔር ሆይ ይህንን ንቀልልን እንላለን። ነገር ግን እዛው ተገትረን እያለን እግዚአብሔር ሆይ ንቀልልን አለን። አንተ ስትነቀል እግዚአብሔር ከዛ ይነቅልሃል። ስትነቀል ይነቅልሃል። ለእርሱ መስዋዕት አድርገህ ስታቀርብ ማለት ነው። ለእርሱ መስዋዕት አድርገሽ ስታቀርቢ። ምክንያቱም መንፈስ የሚፈልገው ስጋ ደግሞ አይፈልግም። ስጋ የሚፈልገውን መንፈስ አይፈልግም። በዓለም ላይ ብርሃንም አለ፣ ጨለማም አለ። የብርሃን ልጅ እስከሆንክ ጨለማን አትወድም፣ በብርሃን ትመላለሳለህ። እስኪ ከዚች አንድ ምሳሌ ልስጥላችሁ። ይኸው ይህንን አምፖል ተመልከቱ።
ይሄ አንድ አምፑል ነው አሁን የሚያሳያችሁ። ይሄው ተመልከቱ። ይህንን አምፑሉን ሰራ አልሰራም? አልሰራም። እዩት፣ ተመልከቱ፣ አልሰራም። እሺ፣ ሁለተኛ ጊዜስ ሌላ ነው። አሁን እሱን ራሱን ነው እያሳየውኝ ያለሁኝ። አንድ አምፑል ላይ ብርሃንም አለ፣ ጨለማም አለ። በእኛ ህይወት ላይ ብርሃንም አለ፣ ጨለማም አለ። እኛ እንደፈለግነው ነው። እዩት፣ አሁን ስትመለከቱት ይሄኛውን አምፑል እዩት፣ ይሄኛውን አምፑል እዩት። ጨለማ ነው። አሁንም ጨለማ ነው። እርግጠኛ ሆኖ ጨለማ ነው። ጨለማ ነው። ጨለማ ነው። ሁለት ጊዜ ሶስት ጊዜ ደጋግሜ አሳይቻለሁ። ጨለማ ነው። አልበራም። ጨለማ ነው። ብርሃን ነው። እዩት፣ እዩት። አሁን አያችሁ፣ በአንድ አምፑል ላይ ሁለት ነገር አለ። ጨለማም አለ፣ ብርሃንም አለ። ሁለቱም አለ፣ ጨለማም አለ፣ ብርሃንም አለ። ሁለት ጊዜ ሶስት ጊዜ ደጋግሜ ያሳያችኋለሁ እና ማሳይቻችኋለሁ። በዚህ ስፍራ ላይ ያሳየኋችሁ በአንድ አምፑል ላይ ጨለማም አለ፣ ብርሃንም አለ ማለት ነው። በእኛ ህይወት ላይ ጨለማም አለ፣ ብርሃንም አለ። በእኛ ህይወት ላይ ጨለማም አለ፣ ብርሃንም አለ። እንደዚሁም በአእምሯችን መታደስ ስንለወጥ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በእኛ ህይወት ላይ ሲሆን በብርሃን መመላለስን አቁመን በጨለማ መመላለስ አንችልም። በብርሃን መመላለስ እንጂ ጨለማን አቁመን በብርሃን መመላለስ ነው ያለብን። ምክንያቱም የእግዚአብሔር ልጅ የተገለጠው በብርሃን እንድንመላለስ ነው። ከኛ ህይወት ማስወገድ ያለብን ዘረኝነት፣ እኔ አማራ፣ እኔ ጉራጌ፣ እኔ ሀዲያ፣ እኔ ከምባታ የሚለውን ዘረኝነት፣ እኔ ኦሮሞ የሚለውን ዘረኝነት ከእኛ ህይወት ማስወገድ አለብን። ምክንያቱም የእግዚአብሔር ቃል እንዲህ ይላል እዚሁ ሮሜ ምዕራፍ 12፣ እያንዳንዳችን በአንዱ አካላችን ብዙ ብልቶች እንዳሉን እንደዚሁም ብልቶች አንድ አይነት ተግባር እንደሌላቸው ሁሉ እንዲሁም እኛ ብዙዎች ስንሆን በክርስቶስ ምኖች ነን? አንድ አካል ነን፣ እያንዳንዳችሁም የሌላ ብልት ነን ይላል። አንድ አካል ነን። በክርስቶስ አንድ ሆነን ሁለት መሆን አንችልም። አንድ ሆነን ሁለት መሆን አንችልም። ምክንያቱም አንድ አካል ነን። ከሁሉ ነፃ ሆነናል። ከዘር፣ ከነገድ፣ ከቋንቋ ዋጅቶናል። ስለዚህ አንድ ሆነን ሁለት መሆን አንችልም። ለዚህ ይኸው እንዳያችሁት ነው። በአንድ አምፑል ላይ ብርሃንም አለ፣ ጨለማም አለ። እንዳያችሁት ነው። ስለዚህ ከእኛ ህይወት እግዚአብሔር ሆይ ንቀል ብለን በአንድ በኩል በአንድ ቦታ ላይ ሆነን ንቀል እንላለን። ነገር ግን እኛ መነቀል አለብን ማለት ነው። ከዛ ቦታ በእግዚአብሔር ጸጋ ከዛ ቦታ መነቀል አለብን። ስለዚህ ወገኖቼ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል የእግዚአብሔር ቃል። በአእምሮ መታደስ ተለወጭ እንጂ ይህንን ዓለም አትምሰይ። በአእምሮ መታደስ ተለወጥ እንጂ ይህንን ዓለም አትምሰል። በእኔ ህይወት ጣዖት የሆነብኝ ነገር ነግሬያለሁ። ብዙ ነገሮች አሉ ጣዖት የሆነብኝ ነገር፣ ነገር ግን ጸጋው ነቅሎ ነገር ግን ለራሱ ክብር እያኖረ ነው። ጸጋው ነቅሎ ለራሱ ክብር እያኖረ ነው። ዛሬም ደግሞ ለራሱ ክብር እንድትኖር ከፈለግ በህይወት ላይ ጣዖት የሆነብህን ነገር ንቀልና አውጣ። ከዛ በኋላ ህያው መስዋዕት አድርገህ ለእርሱ አቅርብ። እርሱ ደግሞ በአንተ ህይወት ላይ ድንቅ ተአምራትን ያደርጋል። እግዚአብሔር ዘመናችሁን ይባርክ። ተባረኩ። ከተባረካችሁ share አድርጉ። ሻሎም።